ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። በያላችሁበት አላህ ሱብሓነሁ ወተዓላ ጥብቅ ያድርጋችሁ። ኢንሻአላህ ከባለፈው ከክፍል 1 የቀጠለ አላህን የመፍራት ተምሳሌቱ ወጣት ልብ አንጠልጣይ ታሪክ የሚለውን ክፍል 2 ይዤላችሁ ቀርቤያለሁ። ለማስታወስ ያክል ባለፈ ላይ ክፍል 1 ላይ መጨረሻ ላይ ያቆምነው ነገር ግን እንደዚህ አይነት ቦታ ላይ ከባዕድ ሴት ጋር ቆሞ መታየትም ይሁን ማውራቱ አስነዋሪ ተግባር ነውና አላደርገውም። መጥፎ የሚያስጠረጥርና ክብርን የሚያጎድፍ ቦታ ላይ መገኘት አልሻም ብሎ መለሰላት ብለን ነበር። በክፍል 2 ደግሞ እሷ ምን ብላ ይሆን? አብረን እንይ። እሷም ፈጠን በማለት በአላህ ይሁንብኝ፣ ይህ አይነት ቦታ አንተን የማይመጥን መሆኑ ፈጽሞ ጠፍቶኝ አይደለም እዚህ ቦታ ላይ ላናግርህ የፈለኩት፣ ነገር ግን ማናገሬ ግድ ሆኖብኝ ነው የመጣሁት አለችው። በእርግጥ እናንተ አላህን ፈሪ ሰዎች ከሉል እንደተሰራ ብርጭቆ ናችሁ። በጣም ጥቃቅን በሆኑ ነውሮች ዝናችሁ ይጎድፋል። በትንሽ ስህተቶች ክብራችሁ ይረግፋል። በአጭሩ ልነግርህ የምፈልገው ጉዳይ ቢኖር መላው ሰውነቴ ሁሉ የአንተ ምርኮኛ ሆኗል። አካሌ በሙሉ አንተን ነው የሚያስበው። አንተን ማግኘት እሻለሁና እባክህ እዘንልኝ፣ ስቃዬን ተረዳኝ፣ ለራስህ እንደምታስበው ሁሉ ለእኔም አስብልኝ የሚል ያልተለመደ አስደንጋጭ ቃል አሰማችው። ያ ብዙ ጊዜውን በኢባዳ የሚያሳልፈው ወጣት በልጅቷ ጥያቄ ተደናግጦ ቀጥታ ወደ ቤቱ ገባ። ወዲያውኑ ሶላት ለመስገድ በማሰብ መስገጃው ቦታው ላይ ቆመ። ነገር ግን እስከ ዛሬ በደንብ ሲቆጣጠረው የነበረውን ቀልቡን ዛሬ መቆጣጠር ተሳነው። አላሁ አክበር ሊል ሲሞክር ልቡ ይሸፍትበት ጀመር። ምን ብሎ መስገድ እንዳለበት ዘነጋ። በዚህ ጊዜ ቀልቡን ዳግም በቁጥጥር ስር ለማድረግ ምን ማድረግ እንዳለበት አሰበ። ሐሳቡን እውን ለማድረግ የሆነች ቁራጭ ወረቀት ያዘ። የሆኑ መልእክቶችን ጻፈበትና ከልጅቷ ጋር ወደ ተነጋገሩበት ቦታ አቀና። ወጣቷንም በቦታው ላይ ቆማ አገኛት። ከአጠገቧ ደረሰ። ምንም አይነት ወሬ ሳያወራት ወረቀቱን ሰጥቷት ብቻ ወደ ቤቱ ተመለሰ። አላህን ፈሪው ወጣት የጻፈው ደብዳቤ እንደሚከተለው ይነበባል። በክፍል 3 ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።